በኢትዮጵያ፣ በኤርትራ እንዲሁም ደግሞ በዓለም ዙሪያ በተለያየ ስፍራ የምትገኙ ወዳጆቼ እንኳን ለኢትዮጵያውያን 2013 ዓመተ ምህረት በሰላም አደረሳችሁ እላለሁ። ውድ ወገኖች፣ 2012 ብዙ ተግዳሮቶች የነበሩበት ዓመት እንደነበር ሁላችንም እናውቃለን። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ዓለም ሕዝብ ብዙዎች የተቸገሩበት፣ ብዙ አሳዛኝ ክስተቶች የተከናወኑበት ዓመት ነው። በተለይ በተለይ ሁለት ነገሮችን ሳላነሳ አላልፍም። ሁለቱም የማይታዩ ነገር ግን በጣም አደገኛና ገዳይ የሆኑ ሁኔታዎች በዓለማችን ላይ ተከስተዋል። አንደኛው ሁላችሁም የምታውቁት ኮቪድ-19 ነው። ይህ ዓለም አቀፍ ወረርሽኝ የዓለማችንን የዕለት ዕለት ኑሮ ያዘባረቀ፣ ሂደቶችን ያዛባ፣ ብዙ ቤቶችን በሐዘን ጽልመት የከደነ፣ ብዙዎችን በሕማም በደዌ ያጠቃ አደገኛ የሆነ ክስተት ነው። ሁለተኛው ደግሞ ጥላቻ ነው። በዘር፣ በቀለም፣ በጎሳ ልዩነቶችን በማግነን እርስ በርስ መገዳደል፣ እርስ በርስ መጠላላት፣ እርስ በርስ መጨፋጨፍ በእነዚህ ጊዜያቶች ውስጥ ከተከሰቱ አሳዛኝ ሁኔታዎች መካከል አንዱ ነው። በተለይ በተለይ በዚህ በአሜሪካን ሀገር ውስጥ በጥቁሮችና በነጮች መካከል ባሉ የዘር ልዩነት ወይም የቆዳ ቀለም ልዩነት ብዙ አሳዛኝ ነገሮች ተከናውነዋል። በሀገራችን በኢትዮጵያም እንዲሁ በጎሳ፣ በዘር ልዩነት ብዙ ነገሮች ተከስተዋል። አሳዛኝ ሁኔታዎችም ገጥመውናል። አዎን፣ ዓለማችን በጣም በሚያሳዝን ሁኔታ ውስጥ ናት። ነገር ግን አሁንም የእግዚአብሔር ምሕረት አላለቀም። ሁልጊዜ ዓመቶችን ስንጠራ እንደምንለው ዛሬም ዓመተ ምሕረት ነው። 2012 ዓመተ ምሕረትን ጨርሰን 2013 ዓመተ ምሕረትን በመያዝ ላይ ነን። ስለዚህ ዓመተ ምሕረት እያልን እየጠራ ነው ስለሆነ መርሳት የሌለብን ነገር የእግዚአብሔር ምሕረት አላለቀም። የእግዚአብሔር ምሕረት አልተዘጋም። ወገኖቼ፣ ይህ 2013 ዓመተ ምህረት ይዞልን የሚመጣው የራሱ አዲስ ነገር የለውም። እኛ ግን ይዘንለት የምንመጣው ብዙ ነገር ሊኖር ይችላል። አሁን ኮቪድ-19ን ለመለወጥ የእኛ ጥረት በጣም አነስተኛ ነው። ምክንያቱም ራሳችንን ከመጠበቅ፣ ሌሎችንም የሚደረጉ ጥንቃቄዎችን በማድረግ ከመጠበቅ ባሻገር የምናደርገው አስተዋጽኦ አነስተኛ ነው። ነገር ግን ጥላቻን፣ ነገር ግን መለያየትን፣ ነገር ግን ክፋትን፣ ተንኮልን፣ ግድያን ለማስወገድ ግን ወገኖቼ ድርሻችን እጅግ በጣም ከፍተኛ ነው። 2012ን ስንመለከት በተለይ የኮቪድ-19 ወረርሽኝ ካመጣው ጠንቅ አንዱ የቤተ ክርስቲያን ህንፃዎች ተዘግተዋል። ነገር ግን በአንጻሩ ሰማያት ተከፍተዋል። እንደ ቀድሞ እሁድ ጠዋት አንድ ላይ ተሰብስቦ መዘመር፣ ማምለክ አልተቻለም። ነገር ግን በሚገርም ሁኔታ እያንዳንዱ የሳምንቱ ቀናት እሁድ ጠዋት ሆነዋል። በስልክ፣ በኢንተርኔት፣ በተለያዩ መንገዶች ይህን ማድረግ የሚችሉ ሁሉ በየቀኑ እየጸለዩ፣ እየተማሩ፣ እየተሰበሰቡ፣ እያመለኩ ከፊት ይልቅ ብዙ መንፈሳዊ ነገሮችን ተካፍለዋል። እኔ በምኖርበት በዚህ በአሜሪካ በእነዚህ ባለፉት 6 ወራት ያገለገልኩትን አገልግሎት ያህል ባለፉት 31 ዓመታት የአገልግሎት ሕይወቴ ውስጥ አላገለገልኩም። በጣም በከፍተኛ ሁኔታ ወንጌል እየተሰበከ ነው። የእግዚአብሔር ቃል እየሮጠ ነው። የክርስቶስ ሕይወት እያሸነፈ ነው። ስለዚህ 2013 የድል ዓመት፣ የሰላም ዓመት፣ የፍቅር ዓመት፣ የመከናወን ዓመት እንዲሆንልን ጸልያለሁ። ደግሞ ምኞቴን እገልጻለሁ። ውድ ወገኖች፣ የጌታ ቃል አሁንም ገና ይሮጣል፣ ገና ያሸንፋል፣ ደግሞም በብዙዎች ዘንድ ይከብራል። አገልግሎታችን Golden Oil ከምንጊዜውም ይልቅ በመጽሐፍት፣ በ social media ዎች፣ በቴሌቪዥን፣ በሬዲዮ እንዲሁም ደግሞ በመድረኮች፣ በስልጠናዎች ከፊት ይልቅ ብዙ ለመስራት የተነሳበት ጊዜ ነው። በዚህ አጋጣሚ ይህን አዲሱን ዓመት በማስመልከት የተዘጋጀውን አዲሱን website እንድትጎበኙ በጌታ ፍቅር ጠይቃችኋለሁ። www.goldenoil.org ብላችሁ በዚያ ውስጥ ብዙ በረከቶችን እንድትካፈሉ እጋብዛችኋለሁ። ለእናንተ፣ ለቤተሰቦቻችሁ፣ ለወዳጅ ዘመዶቻችሁ ሁሉ መልካም የኢትዮጵያውያን አዲስ ዓመት፣ መልካም 2013 እንዲሆንላችሁ እመኛለሁ። አገልጋያችሁ ያሬድ ጥላሁን ነኝ ከሲልቨር ስፕሪንግ ሜሪላንድ።